بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته። أحبتي፣ ሁለት ጥያቄዎች አሉ። አንደኛው ጥያቄ ወንድማችን نساؤكم حرث لكم فأتوا حرثكم أنى شئتم የሚለውን የቁርአን አንቀጽ ምን ተፈልጎበት ነው ይላል እና ጥያቄው ይብራራለታል። ስለ ባልና ሚስት አጠቃቀምም ጭምር ስላለው ነው። በዛው በቁርአኑ አንቀጽ ላይ ይብራራል። ሁለተኛው ጥያቄ እህታችን ባሌን ማስተናገድ አልቻልኩም እና ከአቅሜ በላይ ሆነ፣ ፍች ብጠይቀው ሐራም ይሆንብኛል የሚል ጥያቄ ነው። እዚሁ ጋር አንድ ላይ ተያይዞ የሚብራራ ነው። ጠይብ፣ የመጀመሪያው ጥያቄ ወንድማችን ከሱ በላይ ያለውን አያ ብታየው መልካም ነው። የስአሉነከ ዐኒል መሒድ፣ ስለ ሀይደኞች ይጠይቁሃል። ሐይድ ያ የተለመደ ነው። በሴት ልጅ ላይ በተፈጥሯ የሚመጣ ደም ማለት ነው፣ ወርሃዊ ደም። ቁል ሁወ አዛ፣ ይሄ ህመም ነው። ሐይዷ በሚመጣ ሰዓት ፈዕተዚሉ ኒሳአ ፊል መሒድ፣ ሴት ልጅ በሐይዷ ላይ ሆና እንዳትቀርባት። ብዙ ወንድሞቻችን ይህን ሊያውቁት ግድ ነው። ሴት ልጅ ሐይድ ላይ ሆና ግንኙነት ልታደርጋት አይገባም፣ ተከልክለሃል። ሴቶች የዋህ ናቸው። ባሎቻቸው እንዲቀየሙባቸው አይፈልጉም። ህመሙ እያለባት ልትፈቅድልህ ትችላለች። የዋህ ናቸውና አንተ እንድትቀየም በተፈጥሮ አትፈልግም። ያንተን እርካታ ያንተን ደስታ ትፈልጋለች። ነገር ግን አላህ ስብሓነሁ ወተዓላ አርሐሙ ራሒሚን ከለከለክ። ፈዕተዚል አለክ። ፈዕተዚል ኒሳእ ፊል መሒድ፣ በሐይድ ሰዓት ላይ፣ ወላ ተቅረቡሁነ ሐታ የጥሁርነ፣ እንዳትቀርባቸው ንጹህ እስከምትሆን ድረስ፣ ሐይዷን አይታ እስከምትጸዳ ድረስ፣ ዝግጁ እስከምትሆን ድረስ እንዳትነካ ማለት አብረሃት እንዳትተኛ ማለት አይደለም። ግንኙነት እንዳታደርግ በፈርጇ፣ ሌላም አይፈቀድም። የቀውም ሉጥም አይፈቀድም፣ ሐራም ነው። አብረህ መተኛት ትችላለህ። አይሻ ረዲየላሁ ዐንሃ ሐይድ ስሆን ከዚህ ከእምብርቴ በታች አሸርጬ እተኛለሁ ይዳብሱ ነበር ትላለች። ስለዚህ መዳበስ ትችላለህ፣ መሳም ትችላለህ። ግንኙነት ማድረግ ግን አትችልም። ግንኙነት ማድረግ አትችልም፣ ክልክል ነው። ጠይብ፣ ጦሃራ ከሆነች በኋላ መቼ ነው አለ? ፈኢዛ ተጠሀርና ፈአቱሁነ ሚን ሐይሱ አመረኩም ላህ። ጦሃራ ከሆነች በኋላ አላህ ስብሓነሁ ወተዓላ በፈቀደላችሁ መንገድ ግንኙነት ማድረግ ትችላላችሁ። አላህ በፈቀደው ምንድነው? አላህ የፈቀደው ፈርጇን፣ ከፈርጇ ውጭ ሌላ ነገር እንዳትጠቀም። ተማም። አላህ ስብሓነሁ ወተዓላ መጀመሪያ ላይ ሐይድ ላይ ሆና እንዳትቀርብ አለ፣ ክልክል አለ። ከዛሳ ከጸዳች በኋላሳ ከጸዳች በኋላ ትችላለህ አለ አላህ ስብሓነሁ ወተዓላ። ንጹህ ስትሆን ትችላለህ፣ አላህ ባዘዘ መንገድ ላይ። አላህ ያዘዘ በየት ነው? በፈርጇ ነው። ፈመን ኢብተጋ ወራአ ዛሊከ ፈኡላኢከ ሁሙል ዓዱን ብሏቸዋል። የቀውሙ ሉጥን ሴትዮዋን በአላህ ባልፈቀደው መንገድ ዘመን አመጣሽ የቀውሙ ሉጥ ህዝቦች ስራ ዛሬ ላይ በዓለም ላይ እየተሰራ ነው ያለው። ሙስሊሞች ጋር ይሄ ሐራም ነው።
ሚስቱን በዱቡሯ የተገናኘ ሰው አላህ ስብሓነሁ ወተዓላ ነገ የውመል ቂያማ አይመለከተውም። ከዛ በኋላ አላህ ምን አለ? ኒሳኡኩም አለ፣ ሴቶቻችሁ ሐርሱን ለኩም ለእናንተ እርሻ ናቸው። ፈአቱ ሐርሰኩም አና ሽእቱም አለ። እርሻችሁን እረሱት አለ። በፈለጋችሁት አግድም ሽቅብ እንደዚህ በቃ እረሱት አለ አላህ ስብሓነሁ ወተዓላ። በምን መሰለው? በመዝርዓ በእርሻ። አንድ ሰው እርሻውን እንደፈለገው አዝምሮ ማነው አርሶ ማዝመር ይችላል አለ። አላህ ስብሓነሁ ወተዓላ ፈቀደ። አናሽእቱ። ይሄ የቁርአን አንቀጽ የወረደበት ምክንያት ሰበበ ንዙል ምንድን ነው? ሰበበ ንዙሉ ሙሃጅር ወንድና አንሷሪያ ሴት ተጋቡ። ከዛ በኋላ ማታ እሷና እሱ ግንኙነት ለማድረግ ሲፈልጉ ልክ እንደሚያውቀው እሱ ዓዲ ከፊትም ከኋላም ከላይም ሆኖ ግንኙነት እነሱ ጋር ዓዲ ነው፣ ቁረይሾች ጋር። እነዚህ ግን ከይሁዳዎች የወሰዱት ባህል ነበርና አንሷሪዮች ጎን ለጎን ብቻ። ከዛ በኋላ ግንኙነት ካደረጉ ልጁ አይነ ስውር ይሆናል ወይ አውራ ይሆናል፣ አይኑ የተንሸዋራ ይሆናል ምናምን ብለው ይሁዳዎች ዋሽተዋቸዋል። ከዛ በኋላ ኧረ ከፈለክ በዚህኛው እንደምናውቀው እኛ እንደሰማነው፣ አለዛ ይሄንን አላህ ወይም ነብዩን ሳልጠይቅማ ዞር በላለችው። ከዛ ሴትዮዋ ሄደች ነብዩ ቤት ለመጠየቅ። አላህ ስብሓነሁ ወተዓላ ኒሳኡኩም ሐርሱን ለኩም አና ሽእቱም ፈአቱ ሐርሰኩም አለ። ኒሳኡኩም ሐርሱን ለኩም ፈአቱ ሐርሰኩም አና ሽእቱም ወቀድሙ ሊአንፉሲኩም አሉ። አዎ ለነፍሳችሁ አስቀድሟል። ምን ማለት ነው? ይሄ ብዙዎቻችን የምንረሳው። ሱብሓነላህ። አላህ ስብሓነሁ ወተዓላ እርሻችሁ ነው፣ እርሻችሁን እረሱት አለ። ፍቅር በሸሪዓ ሞልቷል። አይሻ ረዲየላሁ ዐንሃ ምንድን ነው የምትለው? ነብዩ ዓለይሂ ሰላቱ ወሰላም ወደ መስጂድ ሲወጡ ይስሙኝ ነበር ትላለች። ነብዩ ዓለይሂ ሰላቱ ወሰላም ወደ መስጂድ ሲወጡ ሚስታቸውን የሚስሙ ከሆነ እንግዲህ በሌላ ሰዓት እሳ ሚን ባቢል አውላ። ሹፍ፣ መሳም መደባበስ ሚስትን ከግንኙነት በፊት ሸሪዓን ብትፈትሹ፣ የአይሻን ሐዲስ ብትፈትሹ፣ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ብትፈትሹ ታገኙታላችሁ። ሴትን ልጅ ሳትዳብስ፣ ሳትስም፣ ሰውነቷን ሳታሞቅ እንደ ሸይጣን ጉፋ አትበልባት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደ ሸይጣን አትውጣባት ይላሉ። ስለዚህ ሴትን ልጅ ማዘጋጀት አለበት አንድ ሰው በመሳም፣ በመዳበስ፣ በማውራት። ይሄ በሸሪዓ ብትፈትሹ ታገኙታላችሁ። በሐዲስ ይሄ ቁርአን ራሱ መሰረት ነው። አላህ በፈቀደው መንገድ ላይ ሴትን ልጅ ማስደሰት ይቻላል። መሳም አለ። አይሻ ረዲየላሁ ዐንሃ ይዳብሱ ነበር፣ ይስሙ ነበር፣ ያቅፉ ነበር። አብሬያቸው ሻውር ወስድ ነበር። እኔና እሳቸው ብቻ ሆነን አብረን ሻውር ውስጥ ገብተን እንታጠብ ነበር። ፍቅር ከዚህ በላይ አለ? የለም። አብረው ይታጠቡ ነበር። ሀይድ ላይ ሆና ራሱ ያቅፏት ይዳብሷት ነበር። ወደ መስጂድ ሲወጡ ይስሟት ነበር። ስለ ፍቅር ሸሪዓ አያቅም እስልምና አያቅም ይላሉ። ውሸታሞች ናቸው። እንደ ሸሪዓ እንደ እስልምና ፍቅርን የሰበከ ያውም በአግባብ ጉዳትን እየተከላከለ። ካፊሮች እኮ በሐይድ ላይም ሆና በለው ነው፣ ምንም ችግር የለም እነሱ ጋር። ወልዳም በለው ነው፣ ችግር የለም እነሱ ጋር። ኒፋሳ ከሆነች አቁም አለክ፣ ደሟ እስከሚቆም ድረስ፣ ሰውነቷ እስከሚጠነክር ድረስ፣ ሐይድ ላይ ሆና እስከምጠራ ድረስ የለም። ከዛ ውጭሳ መሳም መሳሳም፣ አብሮ መታጠብ፣ ጅኑብ ሆነን አብረን እንታጠብ ነበር አለች አይሻ ረዲየላሁ ዐንሃ ወአርዳ ከነብዩ ጋር። ፍቅር ከዚህ በላይ አለ? እስላም ፍቅር አያውቅም እያሉ ካፊሮች ላይ የሄዱ የሚወርቁ ሴቶች አሉ። እስላም ፍቅር አያውቅም፣ ቃልቾች ፍቅር አያውቁም፣ ሙስሊሞች ፍቅር አያውቁም። እንደ ሙስሊም ፍቅር የሚያውቅ የለም። ከጽዳት ጭምር ነው ሸሪዓችን የሚያስተምረው። ጽዳት፣ ንጹህ ስትሆን إن الله يحب التوابين ويحب المتطهرين። እንዳውም ታች ላይ ያመጣላችኋለሁ ቀውሙ ሉጦችን ያወገዘበት ቆሻሻ ካፊሮች ሴቶችን በመቀመጫቸው የሚገናኙ ናቸው። እስላም ግን ይሄንን ያወግዛል። ሚስትህን በመቀመጫው መገናኘት ክልክል ነው፣ ሐራም ነው ይላል። እነሱ ጋር ግን የለም ይሄ። ከዛ ምን አለ? وقدموا لأنفسكم አለ፣ ዱዓ አድርጉ አለ። ወደ ግንኙነት ስትሄዱ ዱዓ አድርጉ። ምን አሉ? بسم الله اللهم جنبني الشيطان وجنبني الشيطان ما رزقتني በል ይላል። ምክንያቱም ሴት ልጅ የምትገባው ለስንት ነገር ነው? ለአራት ነገር። فاظفر بذات الدين አለ፣ ዲኗን ምረጥ አለ። ከዛ በኋላሳ ዱዓ አድርገህ ግንኙነት አድርግ። وقدموا لأنفسكم قل بسم الله اللهم جنبني الشيطان وجنبني الشيطان ما رزقتني በል። ይሄንን በል። ከዛስ ولدا صالح ትወልዳለህ። ولدا صالح ለመውለድ፣ ምርጥ ልጅ ለመውለድ ቢስሚላህን አስቀድም። እረስቶ ከሆነ አስታውሽው። አንቺም በይ። ሽንት ቤት ስትገቢ እኮ أعوذ بالله من الخبث والخبائث ብለህ፣ بسم الله أعوذ بالله من الخبث والخبائث ብለሽ እኮ ነው የምትገቢ። ይሄ ደግሞ አዝዕርት ነው፣ አዝመራ የሚዘምርበት ነው፣ ርዝቅ ቦታ ነው፣ ልጅ የሚገኝበት ቦታ ነው። ولدا صالح የምትስሚው የምትስመው ልጅ ሷሊሕ የሆነ ልጅ እንድትወልድ بسم الله اللهم جنبني الشيطان وجنبني الشيطان ما رزقتني በል። ይሄ ነው ሸሪዓ የሚያዘው። ከዛ ምን ይላል? وقدموا لأنفسكم واتقوا الله واعلموا أنكم ملاقوه። አላህን ፍሩ። በሴትና በወንድ መካከል ለምታደርጓቸው ህገ ወጥ ስራዎች አላህን ፍሩ። እናንተ አላህ ጋር ትገናኛላችሁ። አላህ ጋር ስትገናኙ ግን ትጠየቃላችሁ። وبشر المؤمنين፣ ሙእሚኖችን አብስራቸው ይለናል። ስለዚህ አሁን የወንድማችን ጥያቄ ተመልሷል። እህታችን ምን ትላለች? ባሏ ከአቅሟ በላይ ከሆነ ሴት ልጅ ፍች መጠየቅ ትችላለች በግንኙነት ላይ የሚል ነው። አንደኛ እህታችን የምንላት ምንድን ነው? ከአቅምሽ በላይ ከሆነ ነዓም፣ ሐቁን የማታሟሊ ከሆነ ፍች መጠየቅ ግድ ነው። ወይም ደግሞ እንዲያገባ ፍቀጅለት፣ ወይም እንዲያገባ ፍቀጅለት ሁለተኛ ሚስት። አፍዶሉ ይሄ ነው። አይ አልችልም ከአቅሜ በላይ ነው የምትይ ከሆነ ሐቁን እያሟላሽ አይደለም። አንድ ሴት ባሏ ወደ ፍራሽ ጠርቷት እምቢ ካለች ለዓነሃል መላኢካ፣ መላኢካ ይረግማታል። አላህ ስብሓነሁ ወተዓላ ነገ የውመል ቂያማ የማይመለከታቸው ሴቶች ምንድን ናቸው? የባላቸውን አምር የማያሟሉ፣ ባላቸውን የማያመሰግኑ ሴቶች ናቸው። በባሏ የማትብቃቃ፣ ባሏን የማታስደስት አንድ ሴት ባሏን ፍራሽ ላይ እምቢ ብላ አናዳው ካደረች መላኢካ ረገማት። አይሻ አይደለም? ስለዚህ ከቻልሽ ዳሪው፣ አትመቅኝ። አለዛ እሱ እየፈለገ የምትከለክሊው ከሆነ ወንጀል ነው የሚሆንብሽ። ይቆይብኛል፣ ከአቅሜ በላይ ሆነ፣ ተማም ዳሪው አጋቢው። ካልቻልሽ ደግሞ ፍች ጠይቂና ውጪ እንልሻለን። ሌላው እህታችን ደግሞ እዚሁ ላይ የጠየቀችው ምንድን ነው? የቀውሙ ሉጥን ግንኙነት ባሌ ያስቸግረኛል ነው የምትለው። አላህን ፍራ። አላህ ስብሓነሁ ወተዓላ አላህ በፈቀደው መንገድ ና ነው ያለክ።
وإذا تطهرن فأتوهن مما أمركم الله أي في فرجهم ክልክል ነው፣ ሐራም ነው። نهائيا جمهور العلماء ነው ይሄ። ሴት ልጅ በድቡሯ መገናኘት ክልክል ነው። አላህ ልትፈራ ይገባል። ይሄ ስራ የማን ስራ ነው ካላችሁ የቀውሙ ሉጥ፣ ያውም ወንዶችን እርስ በርሳቸው ነበር የሚገናኟቸው። فما كان ሉጥ عليه السلام ተው ሐራም ነው ሲላቸው فما كان جواب قومه إلا أن قالوا أخرجوا آل لوط من قريتكم ነው ያሉት። አባሯቸው ነው ያሉት። ገብረ ሶዶም ዛሬ ላይ የተፈቀደው ማለት ነው። ገብረ ሶዶም ነው ይሄ። ይሄ ሐራም ነው፣ የሉጥ ህዝቦች ስራ ነው፣ በሸሪዓችን ክልክል ነው። إنهم أناس يتطهرون ነው ያሏቸው። እነሱ የሚጸዳዱ ሰዎች ናቸው። አያችሁ አይደል? እነሱ ቆሻሻ ስራ እንደሚሰሩ አውቀዋል። أناس يتطهرون አሉ። እነሱ ጠሃራ ነው የሚፈልጉት። የእኛን ቆሻሻ ስራ ይጠየፋሉ አሉ። አዎ እንጠየፋለን እኛ። ሴት ልጅ ይሁን ከወንድም ይሁን ከሴትም ሐራም ነው። ወንድ ለወንድማ ትልቅ ገደል ላይ ተወስደው እግርና እጃቸውን ታስረው በገደል ላይ ይለቀቃሉ፣ ይንከባለላሉ። በገደል ላይ አንከባሏቸው ነው ሁለቱንም። اقتلوا ነው ያሉት። الفاعل والمفعول ሁለቱም መገደል አለባቸው። አገዳደላቸው ደግሞ በተራራ ላይ ወስዳችሁ እግርና እጃቸውን አስራችሁ ትልቅ ተራራ ላይ ልቀቋቸው፣ ተንከባለሉት። ነገር ግን ሴት ላይ ከሆነ ያደረገው ተውበት ያድርግ። لا ينظر الله إلى رجل أتى رجلا امرأته في الدبر፣ አላህ سبحانه وتعالى አይመለከተውም። ولا يزكيه ሚስቱን በድቡራ ግንኙነት ያደረገ ሰው ايش رأيك? ሐራም። ይህንን የኩፋሮች ቆሻሻ ተግባር ተው። ነቢዩ عليه الصلاة والسلام ምንድን ነው ያሏቸው? لتتبعن سنن من كان قبلكم حذو القذة بالقذة حذو القذة بالقذة ولو دخلوا جحر ضب لدخلتموه። የእነሱን ሱና ትከታተላላችሁ። እነሱ አርጃኖ ጉሬ እንኳን ቢገቡ ተከትላችሁ ትገባላችሁ። لو أتى يهودي أو نصاري أمه علانية لفعلتموه ነው ያሉት። የሁዲ ነሳራ እናቱን በአደባባይ ግንኙነት ሲያደርግ ብታዩት ታደርጋላችሁ አሉ ነቢዩ عليه الصلاة والسلام። أين أنت يا رجل، أين أنت يا أخي، اتق الله። ሚስትህን እንደዚህ አይነት ነገር በሽታ ነው፣ ትልቅ መረድ ነው የሚፈጠርባት። በኋላ መጨረሻ ላይ ሴትዮዋ ትበላሻለች። አንደኛ አየር መቆጣጠር አትችልም፣ ፈስ መቆጣጠር አትችልም። ሁለተኛ ደግሞ ያ ነገር ውስጥ ከለመደች خلاص ከዛ ውጭ በሌላ ቦታ ላይ አትፈልግም። ትል ይፈጠርባትና ሴትዮዋን ታበላሻለች፣ ታበላሻታለች። እህቴ እነግርሻለሁ፣ እንደዚህ አይነት ባህሪ ያላቸው ወንዶችን ያገባችሁ ሴቶች ተው በሉት። እምቢ ካለ ጦላቅ ጠይቃችሁ መውጣት አለባችሁ። ፍች የመጠየቅ በዚህ ብቻ ፍች የመጠየቅ መብት አላችሁ። በዚህ ብቻ ፍች የመጠየቅ መብት አላችሁ። አንድ ባል አንቺን በድቡርሽ እገናኛለሁ ካለ፣ አላህ ባልፈቀደለት መንገድ እገናኛለሁ ካለ ተው በይው፣ አስመክሪው፣ ምከሪው። እምቢ ካለሳ ፍቺ ጠይቂ። እምቢ ካለ ሸሪዓ ፍርድ ቤት ውሰጂና ይኸው እንደዚህ እንደዚህ ያደርገኛል አልፈልገውም በይና ተናገሪ፣ ፍቺሽን ጠይቀሽ ውጪ። እና ይሄ አይፈቀድም። هذا والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين.